መቼም ቢሆን የማንመለከተው ፊልም የማናይበት ምክንያቱ ደግሞ ፊልሙ በሚለቀቅበት ጊዜ ስለምንሞት ነው ይላል። መሞቻችንን ያወቁ ይመስል። ይህ ፊልም እጅግ አስገራሚና አስደናቂ ነገሮችን ይዟል። ከአስገራሚው ነገር መካከልም ፊልሙን መቼም አታዩትም መባሉና ከ100 ዓመት በኋላ ይለቀቃል ማለታቸው ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በዚህ የዩቲዩብ ቻናል እጅግ አስገራሚና አስደናቂ ወቅታዊ መረጃዎችን በቪዲዮ ተዘጋጅተው ታገኛላችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጠይቃለሁ። አብራችሁን ቆዩ። 100 Years You Will Never See። አንዳንድ ባለስልጣናት፣ የምርምር ሰዎች ሚስጥሮችን፣ ሙከራዎችን በመጠበቅ እጅግ የተዋጣላቸው ናቸው ይባላል። ነገሮችን ሚስጥር ለማድረግ ብዙ ነገር ሲያደርጉ ማየት የተለመደ ነው። ለዛሬ ግን ከ100 ዓመት በኋላ ታውቁታላችሁ የተባለው ሚስጥር ነው። ነገሩ እንግዳ ነገር ሊሆን ይችላል። የበለጠ እንግዳ ያደረገው ነገር ደግሞ ሚስጥሩ የፖለቲካ ሳይሆን የፊልም ሚስጥር መሆኑ ነው። ብዙውን ጊዜ አንድ ፊልም ይለቀቃል፣ በቅርብ ቀን ጠብቁን ካሉ ቢበዛ 3ና 4 ዓመታትን ቢቆዩ ነው። አሁን የምንነግራችሁ ፊልም ግን በቅርብ ቀንን ወደ ጎን በማለት ይህንን ፊልም ፈጽሞ አታዩትም ብለውናል። ለምን ብለው ቢጠይቁ የሚያገኙት ምላሽ በሕይወት አትኖርም ሆኗል። ለመሆኑ የማናየው ፊልም ምን ይሆን? ተከታተሉን። የፊልሙ ርዕስ 100 ዓመታት የማታየው ፊልም፣ 100 Years You Will Never See። ፊልሙ እንደ አውሮፓውያን አቆጣጠር በ2015 መዘጋጀት የተጀመረና በ2115 ይለቀቃል ተብሎ የሚጠበቅ ነው። ከ100 ዓመት በኋላ ማለት ነው። እንግዲህ እንደው ምናልባት የተለየ ነገር ካልተፈጠረ በቀር ማናችንም ብንሆን በዚህ ፊልም ውስጥ የሚሆነውን መቼም አናውቀውም ይሆናል። ይህንን ፊልም ጆን ማልኮቪች ስክሪፕቱን እንደጻፈውና በፊልሙ ውስጥ እንደተወነ ተነግሯል። ለመሆኑ ከፊልሙ ጀርባ ምን አለ? ፊልሙን ለመስራት ምን አነሳሳቸው? መነሻው የኮንጃክ ጠርሙስ ነው። ነገር ግን ማንኛውም ኮንጃክ አይደለም። ይህ ልዩ የሆነው የብራንዲ ዝርያ ሲሆን ሉዊስ 14ኛ ተብሎ የሚጠራ ሲሆን ለመብሰልና ለመዘጋጀት እስከ 100 ዓመታት ሊፈጅ የሚችል በመሆኑ ለእነዚህ ሰዎች ለፊልሙ የሴራ ሀሳብ መነሻ እንደሆናቸው ተነግሯል። ጠርሙሱንም ጥበቃም 100 ዓመታት በጠርሙስ ውስጥ አንድ ክፍለ ዘመን ማለት ነው። ነገሩን ሲያስቡት እብደትም ይመስላል። በፊልሙ ምንም አይነት እውነተኛ ቀረጻን የማያሳዩ ነገር ግን በቴክኖሎጂ ወደ ተሰራ ዓለም በመውሰድ ከ100 ዓመት በኋላ ዓለምን ሶስት የተለያዩ የወደፊት ሁኔታ በመከፋፈል ይህን ይመስላል በማለት ሶስት የፊልም ማስታወቂያዎችን ለቀዋል። ታዲያ ይህ ፊልም ከአሜሪካው ፕሬዚዳንት የሚስጥር መጽሐፍ የበለጠ ትልቅ ሚስጥር እስኪመስል ድረስ ተጠብቋል። በግልጽ ለማየት እንደሚቻለው ፊልሙ በጥይት መከላከያ መያዣ ውስጥ በልዩና ከፍተኛ የቴክኖሎጂ ደህንነት ውስጥ ተቀምጧል። ሳጥኑም በ100 ዓመታት ውስጥ ራሱን በራሱ ለመክፈት የተዘጋጀ ነው። Premiere ቀኑ ህዳር 18 2115 መሆኑ ነው። አሁን በጣም ረጅም የሆነው የ time capsule ቆጠራውን እያካሄደ ነው። ቆጠራውም ከተጀመረ 5 ዓመት አልፎታል። የፊልም ባለሙያዎችም ነገሩን የበለጠ ለማብራራት የተናገሩትን ንግግርም እንመልከት። 100 ዓመታት ምድርን ከ100 ዓመታት የሚያስብ እና እያንዳንዱን የሉዊ 14ተኛ ኮጃክን ለመፍጠር የሚያስፈልገው ጥንቃቄ በተሞላበት የእጅ ጥበብ ስራ የተነሳሳ እጅግ አስደናቂ ፕሮጀክት ነው ይሉታል። እንዲሁም ከመቼውም ጊዜ በላይ ሊከፈት የሚችል ደህንነቱ የተጠበቀ ሳጥን ፈልገን ነበር፣ ከጊዜ በቀር በሌላ ነገር። አንድ በሩ ከተዘጋ ቆጠራው ይጀምራል እና የ100 ዓመት ቆጠራው እንደ አውሮፓውያን አቆጣጠር ህዳር 18 ቀን 2115 እስኪጠናቀቅ ድረስ የሚከፈትበት ምንም መንገድ የለም ሲሉ የሉዊስ 14ተኛ ዓለም አቀፍ የስራ አስፈጻሚ ሉዶቪች ዱፕሌሲስ ተናግረዋል። ውድ የሃኑን ቲዩብ ቤተሰቦች፣ ለመሆኑ ይህን ፊልም ከ100 ዓመት በኋላ እናየው ይሆን? ሀሳባችሁን በ comment እንድትገልጹልኝ እየጠየኩ በቀጣይ አስገራሚና አስደናቂ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።